ምክንያቱም ጋሽ መሳፍንት መሀይም ነበሩ ስል አማኝ ነበሩ። በእንተ መሀይምናን እያሉ ይጸልያል። ቤተክርስቲያን ትጸልያለች። እዚህ ሄደው አታለላቸው። ዳዊት ይዞ መጥቶ ፍካሬ ጻድቃን ወኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ብቻ እያለ ያችን ፊታቸው ሲደግም በቃ ይሄማ የዋልድባ መናኝ ነው፣ የከተማ መናኝም ነው ብሎ አታለላቸው። ምዕመን ስለሆኑ መከታውንም ሄዶ ቤተክርስቲያን በር እየዘጋ እየከፈተ እኔ ብከዳ አምላኬ ይክዳኝ፣ ብትከዳኝ አምላኬ ይክዳ፣ ዳዊቱ ላይ እጅን ጫን ማልልኝ ማልም እያለሁ ይላል። አሁን መከታው ስታናግሩት እንደዚህ ምዬለት ምን ይባላል ይላሉ። ጳጳስ ካህን አምጥተህ መፍታት ይቻላል መሀላ። እና እዚህ ውስጥ ማን ነው ማይም? መከታው እስከ 12 ተምሯል ይለኛል። እኔ ስለ ትምህርት መቼ አወራሁ? እኔ ስለ ምዕመን ስለ አማኝነት ነው ያወራሁት። እኔ ቅኔ ነኝ፣ አልገባችሁም። በደንብ ላስረዳችሁ ይገባል እና በደንብ እስካስረዳችሁ ታገሱኝ። እኔን ለመክሰስ አትጣደፉ እያልኩ ነው። ይህንን ማየት ነው። ሌላው አሁን የጎንደሮች አንድ መሆን አበበ በለውንና ሀብታሙ አያሌውን እንቅልፍ ነስቷል። እውነት ነው። ብዙ ፕሮጀክታቸውን አፈሰውበታል፣ ብራቸውን አፈሰውበታል፣ ጊዜያቸውን አፈሰውበታል። እና በጣም ከባድ ነው ያለው ሁኔታ፣ በጣም ከባድ ነው። እነሱ ያሳዝናል፣ ኪሳራን የደረሰባቸው። ስለዚህ እነዚህ ሰዎች ቢደክሙ እናንተ ማድረግ ያለባችሁ ከስር comment እየገባችሁ ምን ይጠበስ፣ እረፉ፣ ጠበል ግቡ አይነት ነገር መናገር እንጂ ክፉ ነገር ከአፋችሁ መውጣት አይገባም። በእውነት ሀብታሙ ለፍቷል። ከዚህ በፊት ለአማራ ትግል ለፍቷል፣ ደክሟል፣ ወጥቷል፣ ወርዷል። እና አሁን መጨረሻ ላይ ይሁዳ ሆነ ተብሎ የመሰቀያ ገመድና ዛፍ ማቅረብ ትክክል አይደለም፣ ትክክል አይደለም። እንደ ጴጥሮስ እድል መስጠት፣ ንስሐ እንዲገባ ማሳየት፣ ዶሮዋ ሶስቴ ጮኻለች እባክህ አልቅስ ብሎ መምከር ነው እንጂ እንደ ይሁዳ ሂድና ያው ገመዱ ይኸውና ተሰቀል ማለት አግባብ አይደለም። አበበ በለው መተዳደሪያው ነው፣ እንጀራው ነው፣ ልጆቹን ያሳደገበት ነው፣ ቴስላ የገዛበት ነው፣ ቤት የገዛበት ነው። እሱ ቅር ሊለው ይችላል። ድጋሚ ሄዶ ቁማር ማጫወት ሊሆንበት ነው። ከሆቴሎች በነፃ መብላት ከምኖች ቀርቶበታል። በስሙ ያስመዘገበው የአማራ ማህበር ገንዘብ ማዋጣት አቁሟል። ሰው እሱ ሊጎዳ ይችላል። እሱንም ጭንቀቱን መረዳት መቻል አለባችሁ። ከተቻለ አስተባብራችሁ የእስክስታ ትምህርት ቤት ባህሉ ሰው እንዳይረሳ፣ ከባህሉ እንዳይወጣ የመሰንቆ ትምህርት ቤት፣ የክራር ትምህርት ቤት ዋሽንግተን ቨርጂኒያ አካባቢ፣ ምንድነው ሜሪላንድ አካባቢ እዛ አንድ የእስክስታ ትምህርት ቤት ቢከፍት በዛ እንደዚህ እንደ አማራ ትግል ገንዘብ መሰብሰቢያ ባይሆንም ገንዘብ ያገኛል። በእውነት ወንድማችን ገንዘብ ያገኛል። ስለዚህ እንደዛ ማድረግ ነው የሚያስፈልገው። እሱ ሁልጊዜ እየወጣ ከመስከረም ጀምሮ ከዛሬ ጀምሮ አልመለስበትም፣ ትግላችንን እየበጠበጠ ያለው ይሄ አመድኩን ነቀለ ነው ማን ነው የሚባለው ነው? አመድኩን ነቀለ ነው እንደዚህ ሲል ነበር። አብይ አህመድ እየከፈለው እኮ ነው። ዛሬ ብዙ ሚሊዮን ነው የከፈለው። የአማራ ማህበራት hello፣ አቤት ጋሽ እንትና ዘመድኩን ላይ መግለጫ እናውጣ እንጂ። ኧረ በህግ አምላክ ዞር ጥርጡ አይነሳም። Message text ያደርጋል፣ ምንም አይመለስም። እሱን እየወጣ እንደገና ማታ ማታ ፈርታችኋል፣ የአማራ መሰደብን ትፈራላችሁ እንዴ? ምናምን ትፈራላችሁ እንዴ? እኔ ማንን ነው የምሰድበው? እኔ ማንንም አልሰድብም፣ ማንንም አልሰድብም። እና ቅር እያለኝ ነው። ትላንትም በአጭር ነው ያስቀረው። እኔ ስገባ በደንብ ማታ ማታ ስገባ በጣም ነው የምከታተልህ። ያው ተመልካች ፊት በደንብ ስለ እኔ ማውራት አለብህ። ይሄ ደግሞ ጥቅሙ መሬት ላይ ያሉት ላይ ትኩረት እንዳታደርግ ያደርጋል። እኔ ላይ ብቻ ትኩረት አድርገህ የመሬቶቹ እፎይታ ያገኛሉ የሚል ስላለኝ ነው። ስብሰባ ነበር ዛሬ። ስብሰባው ምን እንደደረሰ እንግዲህ አሁን ስጨርስ ነው የማውቀው። ጎንደርን ለሁለት የሚከፍል ነገር ደረጀንና ሰለሞን አጠናውን ምናምን ይዘው ሌላ አንድ እዝ ሊመሰርቱ ሀብቴን እንደዚህ አድርገነዋል ሊሉ ይችላሉ። እስክንድር ዛሬ ስብሰባ ላይ ነበር። እነጌታ አስራድም ስብሰባ ላይ ነበሩ። ውሳኔያቸውን አላወቅንም። ነገር ግን አብዛኛው ሰራዊት ወደ አንድ እየመጣ ስለሆነ እነዚህ ወይ እንደ ጎጃሞቹ ወደ
አይ እርግጠኛ ነኝ
ደቡብ ወሎ ፋንታሁን ሙሀባው ጋር ሄደው እንግዲህ ጉል እንትን ካላሉ በስተቀር እዛ በአንድ ቤት አንድ አባወራ ሊሆን ነው ማለት ነው። በአንድ ቤት አንድ አባወራ። እኔ ጎንደሬ ነኝ ምናምን ምናምን የለም። ቴዎድሮስ ነው የሚነሳው። ከጎንደር ቴዎድሮስ ይነሳል። ቴዎድሮስ ደግሞ ማለት ጨፈልቅሃል። ቴዎድሮስ ማለት ይገርፍሃል። ቴዎድሮስ ማለት አንድ ያደርግሃል። ቴዎድሮስነት የሚታወቀው እንደዚህ ነው እንጂ እኔ ፋፍዴም ነኝ፣ መብቴ ነው፣ ዲሞክራሲያዊ መብቴ ነው እነንትና የለም። እንደዚህ የአማራ መከራ ልታረዝም ነው። ጆሮ ቁንጥጥ ቁጭ በል፣ ቁጭ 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 ከአባት ቁጭ ጥፋ ከዚህ ቁጭ በል ትባላለህ እንጂ ወንድ የሆነ ይነካናል። እኛ እንደዚህ ብንስ ወንድ የሆነ ያሳያል። ወንድ የሆነ ያሳያል። የሚሞተው እናት ናት። የምትሞተው እናት፣ የምትሞተው አባት፣ የሚሞተው ወንድም፣ የሚወድመው ተቋም ነው። እና እዚህ ውስጥ መጥተህ አንተ ሴራ ሸውክ እየሰራ መኖር አትችልም፣ አትችልም። ይሄን እነግራችኋለሁ። እኔ በደንብ ነው የማስተምረው፣ በደንብ ነው የማስቀጽለው ሰው በደንብ። ቴዎድሮስ መነሳት አለበት። ጎንደር ላይ ቴዎድሮስ፣ ጎጃም ላይ በላይ ዘለቀ፣ ወሎ ላይ ራስ ሚካኤል፣ ሸዋ ላይ ሚኒሊክ፣ አምደ ጽዮን መነሳት አለባቸው። ቁጭ በል የሚል ይህን ገታታው ላይ ከዚህ ከየት የመጣ አማራ ጸባይ ነው? ቁጭ በል የሚል ሾጥ የሚያደርግ መነሳት አለበት። ትሽኮረመማላችሁ እናንተ ይህን ስስር ትደነግጣላችሁ። አያስፈልግም። ኮስተር ያለ አንድ ጨፍልቆ ጨፍልቆ አንድ የሚያደርግ ያስፈልጋል። ቢስማርክ ጀርመንን አንድ ያደረገው ቢስማርክ ነው። ጨፍልቆ ዛሬ ጀርመኖች ይኸው ሌላ ኃያል ናቸው፣ አንድ ሆነዋል። ይህንን እንደ ስለት ልጅ እግር ያጠረ እንትን ምሳይን የሚል ለፍዳዳ እንዲመጣ አያስፈልግም። ይሄ እንድታውቁት ነው የምንነግራችሁ፣ እንድታውቁት ነው የምንነግራችሁ። ስለዚህ ይሄ ነው እንግዲህ ወሳኙ ሚዲያ ስለሆነ እስክንድር ሚዲያ ላይ በጣም ሰርቷል። እስክንድር በጣም ሚዲያ ላይ ሰርቷል። እስክንድር አሁን ሶስት ሚዲያ አለው። አንደኛው ጣና ሚዲያ ይባላል። አሁን ሰሞኑን እየመጣ ያለ ነው። እነ በረደድ እነ ዶክተር አምሳሉ የመሰረቱት፣ ገንዘቡ ያው ከየት እንደሚመጣ ታውቃላችሁ። ጣና አዲስ የመጣው ነው። ጎጃምና ጎንደርን ያለያያል ተብሎ የሚጠበቅ ነው። አዲስ ድምፅ ያው ጥገኛ ነው። እሱም እዛ ፍርፋሪ ለቃቃሚ ነው። ከዛ ወስደውት አሁን እሱንም ትንሽ ጠብ የሚያደርጉለት እነሱ ናቸው። ያው የእነ እስክንድር ነው። 360 በሚኒሊክ ቴሌቪዥን ከዛ የሚያገኝ ነው፣ ሳንቲም የሚያገኝ ነው። እና እንግዲህ የእነ አምሳሉ ቡድን የሚዲያ power ስለሚያውቅ በእነዚህ በኩል መጥቷል። ግን የሚዲያ power ደግሞ እውነት ይዞ እና ደግሞ አቅም ይዞ ሲመጣ ነው። አሁን እያያችሁት ነው። ወፍ የለም። ቁጢ ከሌለ ሚዲያ የለም፣ የለም። እናቴ እውነት ይዘህ ነው። ስለዚህ እኔ እንትን ሀብታሙ ይቅርታ ጠይቀህ ወደ እንትን ብትመጣ ጥሩ ነው ለአንተ። እና ሰሞኑን እያሳየ ያለው ጸባይ በእውነት አንጀት የሚበላ ነው። እንደ እንትን ይሰማኛል። መቼም ሌላ ምንም እንትን እንላለን። እንግዲህ ሶስት ነገሮች ናቸው የሚቀሩኝ። ሁለቱ ጥያቄዎች ናቸው። አንደኛው ማዕረግ የት ደረሰ ብዬ ነው የምጠይቀው። ማዕረግ ዘካሳንቺስ፣ ማዕረግ ዘካሳንቺስ መጀመሪያ ላይ ተናግሬያለሁ። የት ደረሰ ጥያቄ ነው። እናንተም ጠይቁ። እዚህ ጋር ጻፉ፣ ሁላችሁም ጻፉ። እዚህ ጋር ሁላችሁም ጻፉ። ማዕረግ ዘካሳንቺስ የት አደረሳችሁት? ስኳዶች፣ የግንባሩ ሰዎች፣ የባልደራስ ሰዎች አሜሪካ እናስገባለን ብላችሁ ከጀርመን ሜክሲኮ ወስዳችሁ የት ደረሰ? ወንድሜን የት አደረሳችሁት? ይሄንን ፕሮግራም የምትከታተል ከሆነ ማዕረግ ወንድሜ አለው በለን፣ አለው በለን። ጻፉ ሁላችሁ። ማዕረግ ዘካሳንቺስ የእስክንድር ልሳን አሜሪካ ትጠቅመናለህ ብላችሁ የት ወሰዳችሁት? የት ወሰዳችሁት?
ሜክሲኮ ታስሯል።
ጻፉ እስቲ እዚህ ጋር ጻፉ።
ሜክሲኮ ታስሯል። ማዕረግ ካሳንቺስ የት ደረሰ ብለው እየጻፉ ነው። ወይኔ።
ወንድማችን የት ደረሰ?
አለሁ በል። እኔ comment ላንብብላችሁ። አለሁ በል። እሺ፣ ሜክሲኮ ታስሯል። ማዕረግ ሀሀሀ። እሺ፣ የት ነው እስክንድር የነካው ነገር?
ሜክሲኮ ታስሯል። እግዚአብሔር ይላችሁ፣ እግዚአብሔር ይላችሁ። እነ ዶክተር አምሳሉ እግዚአብሔር ይላችሁ በእውነት።
አለ።
በእውነት የዲሲ ግብረ ኃይል እግዚአብሔር ይላችሁ። ደህና እዚህ በ job center ም ቢሆን እየተረዳ እየተጦረ የሚሄደው ልጅ እንደ ሰለሞን ባላንቴ ነው።
እንደ ሰለሞን ባለ ሐውልቱ፣ ሰለሞን አወቃችሁት? ሰሌ ባለ ሐውልቱ ጠፋ። እሱም ልጅ እኮ ሰሌ ዘጎንደር ስኳዱ ጠፋብኝ በእውነት ድራሹን አጠፋሁት። ሰሌ ባለ ሐውልቱ የአክሱም ሐውልት ትዝ አላችሁ? እሱ ከእንግሊዝ ነው እዛ ሜክሲኮ፣ ከሜክሲኮ እዛ ገብቶ በእውነት ስኳዶች ቦታ የሰጡትና አወቃችሁት? ሰሌን፣ ሰሌ አክሱም ሐውልት ጅብራው ሰሌ፣ በእውነት ሰሌ እኔ በጣም ነው የምወደው። ጠፍቷል እሱም። ዳኒ እስራኤል የት ወሰዳችሁት? የት አደረሳችሁት? ዳኒ እስራኤል፣ እነ ሊና የት ወሰዳችሁት? ማዕረግን የት አደረሳችሁት? ይህን እንጠይቃለን። በእውነት በቴሌግራምም ፎቶውን አርጌ ስም ጠቅሼ የት አደረሳችሁት እላለሁ። እና ካለ ብቅ በል ወንድሜ። እኔ ብታማኝም ብትልም ብንጣላም ክፉ ደግ አብረን አሳልፈናል እና የእኔ ወንድም ካሳንቺስ ማነው ስሙ? ማዕረግ ዘካሳንቺስ ካለሁበት አለሁ በለን፣ ድምፅህን አሰማ። በር በሩን እያየሁ የቴሌግራም የምንድን ነው የቲክቶክ ደጃፎችን እያንኳኳሁ ነው። በእውነት አለሁ በለን።
አለቀሰ። አታስቃቸው ሰው።
ማዕረግ እያለሁ በለንና እዚሁ ብንበሻሸቅ ይሻላል። እዚሁ እንትን ላይ ብንበሻሸቅ ይሻላል እንጂ አንተ ሜክሲኮ ሆነን ያሁን
እስክንድር።
እውነት አያስችለኝም እኮ በእውነት አያስችለኝም። ሁለተኛው የጠፋው አፍንጮ ነው። አፍንጮ ጠፍቷል።
አፍንጮ ደግሞ ማን ነው?
የት ነው የገባው አፍንጮ?
አፍንጮ ደግሞ ማን ነው? እስኪ ጻፉ።
ኡጋንዳ ያለው አፍንጮ የት ገብቶ?
ኡጋንዳ።
ሰክሮ ወድቆም ከሆነ ተሰብሮም ከሆነ ንገሩ።
ረገጣ በ style እያሉ ነው። ረገጣ በ style የዲያቆን ልፋ ጫምነህ ለምን ይስጡታላችሁ guys? ይሄ ሰው አሁን
አይሰራም፣ ስልኩ ተሰርቋል። ስልኩ እስኪስተካከል ድረስ እንትን አትበሉ ያላችሁት ምን ሆኖ ነው?
አለ እኮ። አፍንጮ በፌስቡክ አለ እያሉ ነው።
እሺ ዘመዴ
ሰክሮ ወድቋል።
ሰበር ዜና ብሏል። አፍንጮ በፌስቡክ አለ እኮ ዘመዴ ብለውኛል። እኔ አይ group ላይ ጋሻ የሚለው ላይ ነው ያጣሁት። ፌስቡክማ ብዙ አልጠቀምም። ወይኩን ወይኩንዬ እንትኑን አላቅም። ፌስቡክ ላይ አለ አለ በሉኝ፣ አለ በሉኝ፣ አለ አፍንጮ በእውነት አለ። በእውነት በጣም እንደው
አለ።
እግዚአብሔር ይስጣችሁ በእውነት። እና እንደዛ ነው።
ቀጣዩ ምንድን ነው?
አለ ብላችኋል። እንግዲህ የለምም ብላችኋል። አለምም አለም የለም፣ በፌስቡክ የለም። 6 ቀኑ እኛም እየፈለግነው ነው። ለኡጋንዳ ፖሊስ አሳይተናል እያሉኝ ነው ሌሎቹ። የለም፣ ፌስቡክ ላይም የለም። 6 ቀኑ ምን ሆኖ ነው? ስለዚህ እንደዛ ነው። እንትን ብሏል። ሌላው አሳየ ደርቤ፣ አሳየ ደርቤን ተከታተሉት። አሳየ ደርቤ ከዘመዴ ቀጥሎ እና ስም እየጠራ መዋጋት የጀመረ የሚዲያ አርበኛ ነው። አሳየ ድሮ በብዕሩ ነበር አንጀቴን የሚያርሰው ከዘውድ ዓለም ጋር ሲተራረቡ በእውነት የሚገርም የስነ ጽሁፍ ችሎታቸው እኔ ላይ ሁላ ይጋባ የነበረ ነው። አሁን ደግሞ ጀግና ሆኖ መጥቷል። ላሳየ ደርቤ አንድ ጊዜ፣ ላሳየ ደርቤ አንድ ጊዜ እናጨበጭባለን። መረጃ ቲቪም ላይ ስለሚመጣ በጣም እንትን እንድትሉት ነው የምናደርገው ማለት ነው። እንግዲህ ሌላው አሁን ሁለት ሰበር ዜናዎች ደርሰው፣ አንደኛው ባለፈው እኔ ላይ መግለጫ አውጥተው የነበሩት 14 የጎንደር ተወላጆች 14 ማህበር ነን ብለው ስኳዶች ዘመዴ ላይ መግለጫ